በዚህ ዓመት አብዱላህ ከባለቤቱ ጋር በመሆን ግዴታ የሆነውን የሐጅ ስነ ስርዓት ለመፈጸም ወደ መካ ሊያቀኑ ነው። ሊያደርጉት ያሰቡት የሐጅ አይነት ደግሞ ተመቱዕ ይባላል። ሌሎቹ የሐጅ አይነቶች ደግሞ ቂራንና ኢፍራድ በመባል ይታወቃሉ። በጉዟቸው ላይ ሳሉ የአውሮፕላኑ አብራሪዎች አውሮፕላኑ የኢሕራም ክልል ስር መግባቱን አሳወቁ። በመሆኑም አብዱላህ ለኢሕራም ለመዘጋጀት ተነሳ። ለሐጅና ዑምራ ንያ የሚጀመርባቸው የተመረጡ አምስት ቦታዎች ያሉ ሲሆን ቦታዎቹን በቸልተኝነት ማለፍ ፈጽሞ የተከለከለ ነው። ቦታዎቹም አብያሩ ዓሊይ፣ ራቢግ፣ አሰይሉል ከቢር፣ አሳዕድያ፣ ዛቱ ዓረቅ። ነገር ግን መኖሪያ ቦታው ከነዚህ ቦታዎች ወደ መካ የቀረበ የሆነ ሰው የኢሕራም ቦታው መኖሪያ አካባቢው ይሆናል። የኢሕራም ቦታ የደረሰ ሐጅ አድራጊ የሚከተሉትን ነገሮች ማድረግ ሱና ይሆንለታል። በብብትና ብልት ዙሪያ የሚገኙ ጸጉሮችን ማንሳት፣ ጥፍርን መቁረጥና ሰውነትን መታጠብ፣ የኢሕራም ልብስን ሳያስነኩ አካልን ሽቶ መቀባት። ከዚያም ሐጅ አድራጊው ፎጣ፣ ሽርጥና ሸበጥ ጫማ ብቻ መልበስ ይኖርበታል። ሴት ከሆነች ግን ሁሌም የተለመደው ልብሶቿን ትለብሳለች። ነገር ግን ለፊቷ ኒቃብና ለእጇ ጓንት መልበስ አይፈቀድላትም። እነሆ አብደላህ ራሱን ለኢሕራም አዘጋጅቶ ከጨረሰ በኋላ ከሚስቱ ጋር በመሆን ንያቸውን እንዲህ በማለት አሰሙ። لبيك عمرة متمتعا بها إلى الحج። ሐጅ ያሰበው ሰውዬ ሙፍሪድ ከሆነ لبيك حجا ይላል። ቃሪን ከሆነ ደግሞ لبيك عمرة وحجا ይላል። እነሆ አብደላህ ከሌሎች ሑጃጆች ጋር በመሆን ተልቢያውን ማሰማት ቀጠለ። ከዛም አብደላህ ሐጅን ሊያበላሹ የሚችሉ ነገሮችን ማሰብ ጀመረ። በሰውነት ላይ ያለን ጸጉርና ጥፍርን ማስወገድ የተከለከለ ነው። ሰውነትንና የኢሕራም ልብስን ሽቶ መቀባት የተከለከለ ነው። ጭንቅላትን መሸፈን የተከለከለ ነው። በሰውነት ልክ የተሰፋ ልብስ መልበስ የተከለከለ ነው። ከባለቤት ጋር በስሜት መነካካትም ሆነ ግንኙነት ማድረግ የተከለከለ ነው። ማጨትም ሆነ ኒካህ ማሰር የተከለከለ ነው። እንስሳትን ማባረርም ይሁን ማደን የተከለከለ ነው። እነሆ አውሮፕላኗ መካ ደርሳለች። አብደላህ ከባለቤቱ ጋር በመሆን ወደ ካዕባህ አመሩ። ወደ ካዕባህ በተጠጉም ጊዜ ተልቢያቸውን በማቆም ሐጀረል አስወድ ወደሚገኝበት የካዕባ ማዕዘን ዞሩ። ከዚያም አብደላህ የቀኝ ትከሻው ላይ ያለውን የፎጣ ጫፍ በማንሳት የቀኝ እጁ ብብት ውስጥ አደረገው። ይህም እጥባዕ በሚል የሚታወቀው የነቢያችን ሰለላሁ ዐለይሂ ወሰለም ሱና ነው። ሐጀረል አስወድ ጋር በደረሱም ጊዜ በሰዎች መካከል ከባድ የሆነ መገፋፋትን ላለመፍጠር ሁለቱም ወደ ሐጀረል አስወድ እጃቸውን በማንሳት ብቻ ተብቃቁ። ጠዋፋቸውንም ከሐጀረል አስወድ ጀመሩ። ጠዋፍም ሰባት ዙር ያለው ሲሆን ከሐጀረል አስወድ ተጀምሮ ሐጀረል አስወድ ጋር የሚያበቃ ነው። በጠዋፍ ወቅትም ሐጅ አድራጊው የፈለገውን ዚክርና ዱዓ ማድረግ ይችላል። አብደላህ ከሐጀረል አስወድ በፊት ያለው ማዕዘን ጋር ትይዩ በሆነ ጊዜ ከቻለ ማዕዘኑን ሳይስመው በእጁ መንካት፣ ካልቻለ ደግሞ ምንም አይነት የእጅ ጥቆማ ሳያደርግ ማለፍ እንዳለበት ጠንቅቆ ያውቃል። በዚህች ጊዜም ይህንን ማለት ሱና ነው።
ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار.
በጠዋፍ ስነ ስርዓት ላይ ያለ ሌሎች ሁጃጆችን መግፋትና ማጨናነቅ እንዲሁም የኢስማኤል ሂጅር ውስጥ ጠዋፍ ማድረግ እንደሌለበትም ያውቅ ነበር። ምክንያቱም ይህንን ማድረግ ያንን ዙር ውድቅ ስለሚያደርገው ነው። ሰባተኛውን ዙር እንደጨረሰም አብደላህ ቀኝ ትከሻውን ሸፈነ። ከዛም የጠዋፍ ሁለት ረካ በመባል የሚታወቀውን ለመፈጸም ወደ መቃሙ ኢብራሂም ጀርባ ሄደ። ሰላታቸውን እንዳጠናቀቁም አብደላህ ከባለቤቱ ጋር በመሆን ወደ መስዓው አመሩ። በመንገዳቸውም ላይ ከዘምዘም ውሃ ተጎነጩ። ይህም የረሱል ሰለላሁ ዐለይሂ ወሰለም ሱና ነውና። ወደ ሰፋ በሚወስደው በር አድርገውም ወደ ሰፋ ተራራ ወጡ። በሚወጡበትም ጊዜ ይህን የቁርአን አንቀጽ እየቀሩ ነበር።
إن الصفا والمروة من شعائر الله، فمن حج البيت أو اعتمر فلا جناح عليه أن يطوف بهما، ومن تطوع خيرا فإن الله شاكر عليم.
ፊታቸውንም ወደ ካዕባ በማዞር ዱዓ ማድረግ ቀጠሉ። لا إله إلا الله وحده لا شريك له، له الملك وله الحمد وهو على كل شيء قدير، لا إله إلا الله وحده أنجز وعده ونصر عبده وهزم الأحزاب وحده። ከዚያም ከሰፋ በመውረድ ወደ መርዋ ጉዟቸውን አንድ ብለው በእርምጃ ጀመሩ። በጉዟቸውም የቻሉትን ያህል ዱዓና አዝካር ያደርጉ ነበር። መርዋ በደረሱም ጊዜ ከቁርአን አንቀጽ ውጪ ሶፋ ላይ ያደረጉትን ስርዓቶች ሁሉ ፈጸሙ። በዚህም ከሰባቱ ዙሮች የመጀመሪያውን አጠናቀቁ ማለት ነው። ከዚያም ወደ ሰፋ የመጀመሪያውን አይነት ስነ ስርዓት እየፈጸሙ ተመለሱ። በዚህም መልኩ ሰባቱን ዙሮች አጠናቀቁ።
ከዚያም አንዳች ነገር ሳይናገሩ ወደ መርዋ ወጡ። በዚህም ሰዕያቸውን አጠናቀቁ ማለት ነው። ከሰዕይ በኋላም ዓብደላህ ሙሉ ጸጉሩን አሳጠረ። ባለቤቱ ደግሞ ከሁሉም የፀጉሮቿ ክፍሎች የጣቷን ራስ የሚያክል በማሳጠር ተብቃቃች። በዚህም ከኢሕራም ስነ ስርዓታቸው ተፈቱ። የዙል ሒጃ ወር 8ኛው ቀን እስኪደርስም ድረስ መካ ውስጥ ቆዩ። ነገር ግን ሙፍሪድ ወይም ቃሪን የሆነ ሐጅ አድራጊ ከኢሕራም መፈታት አይፈቀድለትም። የዙል ሒጃ 8ኛው ቀን እስኪደርስ ድረስ መካ ውስጥ በኢሕራም መቆየት ይኖርበታል። የሐጅ የመጀመሪያው ቀን የሆነው የውሙ ተርዊያህ በመባል የሚታወቀው የዙል ሒጃ 8ኛው ቀን ሲሆንም ዓብደላህና ባለቤቱ ከመካ ኢሕራም አድርገው ከዙሁር በፊት ወደ ሚና አቀኑ። ዙሁሩንም አሳጥረው በወቅቱ 2 ረክዓ ሰገዱ። አስርንም ወቅቱ ሲገባ አሳጥረው 2 ረክዓ ሰገዱ። መግሪብንም በወቅቱ አሰገዷት። ዒሻንም አሳጥረው በወቅቱ ሰገዱ። ሌሊቱንም እዛው በማሳለፍ የዘጠነኛውን ቀን ፈጅር እዛው ሰገዱ። ፈጅርንም እንደሰገዱ በቀጥታ ዓረፋ ላይ ለመቆም ወደ ዓረፋ ተራራዎች አቀኑ። ዓረፋ ሁሉም ቦታዎቿ ላይ መቆም ይቻላል። በላጩ ግን ከጀበል ራህማ ስር የሚገኘው ሰኸራቱል ኪባር በመባል የሚታወቀው ቦታ ላይ መቆም ነው። ምክንያቱም ረሱል ሰለላሁ ዐለይሂ ወሰለም የቆሙበት ቦታ ስለሆነ ነው። ነገር ግን ግፊቱና መጨናነቁ ከፍተኛ ስለሆነ እነ አብዱላህ እዚያ ቦታ ላይ መቆም አልቻሉም። ተጋፍቶ መድረስና ሌሎችን ማስጨነቅ ደግሞ የነቢዩ ሰለላሁ ዐለይሂ ወሰለም ሱና አይደለም። ከዚያም የኢማሙን ኹጥባ ለማዳመጥ ዝም አሉ። ዓረፋም ላይ ዙሁርና አስርን አንድ ላይ አሳጥረው ሰገዱ። ዓረፋ ላይም ቀኑን ሙሉ በዱዓና በዚክር ተጠምደው ዋሉ ፀሐይ እስከምትጠልቅ ድረስ። ከዚያም ወደ ሙዝደሊፋህ በመሄድ መግሪብና ዒሻን አሳጥረው በአንድ ላይ ሰገዱ። ፈጅር እስኪደርስ ድረስም እዚያው አደሩ። ከፈጅር ሰላት በኋላም በመሽዓር አልሐራምና በሙዝደሊፋህ ዱዓ አደረጉ። ሁሉም ዱዓ የሚደረግባቸው ቦታዎች ናቸው። ከዚያም በጀምረተል ዐቀባህ ጠጠር ለመወርወር ወደ ሚና ቀኑ። ይህም ጀምረቱል ኩብራህ በመባል ይታወቃል። ከመሄዳቸውም በፊት ዓብደላህ ለራሱና ለባለቤቱ ከሽምብራ ፍሬ በጥቂቱ ከፍ ያሉ 7 ጠጠሮችን በመልቀም አዘጋጀ። እዛም በደረሱ ጊዜ ወደ ጀምረተል ዐቀባህ በመሄድ 7ቱን ጠጠሮች አከታትለው ወረወሩ። በእያንዳንዱ ውርወራቸውም አላሁ አክበር ይሉ ነበር። ከጠጠር ውርወራ በኋላም ሀዲይ በመባል የሚታወቀውን የሙክት ማረድ ስነ ስርዓት ፈጸሙ። ይህም ግዴታነቱ ሙተመቲዕና ቃሪን በሆነ ሐጅ አድራጊ ላይ ብቻ ነው። ለወንድ ሐጅ አድራጊ ጸጉሩን ማሳጠር ወይም መላጨት ስለሚችል አብደላህ ጸጉሩን ተላጨ፣ ባለቤቱ ደግሞ ከጸጉሯ ዙሪያ አሳጠረች። ከዛም ወደ መካ በመመለስ በካዕባ ዙሪያ 7 ዙር ጠዋፍ አደረጉ። በዚህ ጠዋፍ ወቅትም ቀኝ ትከሻን መግለጽ ወይም ኢጥባዕ አይፈቀድም። ከዛም የጠዋፍ 2 ረካዓዎችን ሰግደው ሰዒ በመባል የሚታወቀውን በሰፋና መርዋ የመመላለስ ስነ ስርዓት ፈጸሙ። የኢፍራድና ቃሪን ሐጅ ስነ ስርዓት ፈጻሚዎች ጠዋፈል ቁዱም ባደረጉ ጊዜ ሰዒም አድርገው ከነበር አሁን ሰዒ የመፈጸም ግዴታ የለባቸውም። ከ10ኛው ቀን በኋላም አብደላህና ባለቤቱ ሶስቱን የአያመ ተሽሪቅ ሌሊቶችን እዛው ለማሳለፍ ወደ ሚና ተመለሱ። በእነዚህም ቀናቶች በየዕለቱ ሶስቱ የጠጠር መወርወሪያ ቦታዎች ላይ ጠጠሮችን ይወረውሩ ነበረ። ከትንሿ መወርወሪያ በመጀመር ልክ ጀምረተል ዐቀባህ ላይ እንዳደረጉት 7 ጠጠሮችን ይወረውራሉ። እንደጨረሱም ወደ ቂብላህ በመዞር ዱዓ ያደርጋሉ። ከዚያም ወደ መካከለኛው መወርወሪያ ላይ በመሄድ ተመሳሳይ ተግባርን ይፈጽማሉ። በስተመጨረሻም ጀምረተል ዐቀባህ ላይ በመሄድ እንዲሁ ተመሳሳይ ተግባርን ይፈጽማሉ። የአያመት ተሽሪቅ ስነ ስርዓት ሲጠናቀቅ አብደላህና ባለቤቱ የሐጅ ስነ ስርዓታቸውን ጨረሱ ማለት ነው። ለመጨረሻ ጊዜም የሰሩት ስራ በጥንታዊው ቤት በካዕባ ዙሪያ ጠዋፍ ማድረግ ነበር። ይህም የመሰናበቻ ጠዋፍ ነው።
لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك الملك